اللهم استقامة مهما مالت بنا الأيام.
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ለዛሬ ያዘጋጀውላችሁ የድምጽ ፋይል ወደ እናንተ የሚደርሰው የድምጽ ፋይል ከ60 በላይ የሚሆኑ ዱዓ ወይንም ጸሎቶችን ከነ አማርኛ ትርጉም ወደ እናንተ የሚደርስ ፋይል ይሆናል ማለት ነው። እንደሚታወቀው ቁርአን የወረደው በአረብኛ ቋንቋ ነው። የኛ ደግሞ የመጀመሪያ ቋንቋችን አማርኛ፣ ኦሮምኛ የመሳሰሉት ስለሆነ ይህን አረብኛ ቋንቋ አብዛኛው ሰው ይረዳው ዘንድ እነዚህን ጸሎቶች፣ ጸሎት ታላቅ አምልኮ ነውና ወደ አማርኛ ቋንቋ በመመለስ ሰው ዘውትር ጌታውን መለመን ሲፈልግ ምን እንዲያደርግ ትርጉሙን አውቆ ይለምነው ዘንድ ይህንን ድምጽ ፋይል አዘጋጅቻለሁ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጸሎት ታላቅ አምልኮ መሆኑን እንዲህ ሲሉ ይጠቁሙናል። وعن نعمان بن بشير رضي الله عنهما عن النبي صلى الله عليه وسلم قال الدعاء هو العبادة رواه أبو داود والترمذي وقال حديث حسن صحيح። ከኑዕማን ኢብን በሺር አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم እሳቸው ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም ሰምተው ሊያስተላልፉልን ነው። ቃል የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አዱዓኡ ጸሎት እኮ ሁወ ለዒባደቱ እሱ እኮ ነው አምልኮ አሉ። ስለዚህ ጸሎት አምልኮ ነውና በሚገባ በእውቀት ለአላሁ Subhanahu Wa Ta'ala ብቻ ሊሰጥ ይገባዋል። ከዚህም ውስጥ አንዱ የምንናገራቸውን ጸሎቶች ትርጉማቸውን አውቆ አላህን መለመን ይገባበታል ማለት ነው። አምልኮ ያለ እውቀት ስለማይሆን አላሁ Subhanahu Wa Ta'ala ደግሞ እንዲህ ይላል ጸሎትን አስመልክቶ ወኢዛ ሰአለከ ዒባዲ ዐኒ ለነብዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ ባሪያዎቼ ስለኔ በጠየቁህ ጊዜ ፈኢኒ ቀሪብ እኔ እኮ ቅርብ ነኝ፣ ኡጂቡ መልስ ሰጣለሁ፣ ዳዕወተ ዳዒ የተጣሪን ጥሪ መልስ ሰጣለሁ፣ ኢዛ ደዓኒ በጠራኝ ጊዜ እኮ መልስ ሰጠዋለሁ። በሌላ አንቀጽ ደግሞ አላህ ምን አለ? ወቃለ ረቡኩም ጌታችሁ እኮ አለ ኡድኡኒ ለምኑኝ አስተጂብ ለኩም መልስ ሰጣችኋለሁ። እንግዲህ ልብ በሉ አላሁ Subhanahu Wa Ta'ala ያለው ምንድነው? ኡድኡኒ እኔን ለምኑኝ ነው ያለው እንጂ ከኔ ውጭ ያሉትን ነብይ የሚባሉትን ወልይ የሚባሉትን መላእክታ የሚባሉትን ለምኑ አላለም ጭራሽ። ኡድኡኒ እኔን በቀጥታ ለምኑኝ፣ እኔን በቀጥታ ከለመናችሁኝ አስተጂብ ለኩም ለእናንተ እኮ መልስ ሰጣችኋለሁ አለ። ስለዚህ የአላህ ባሪያዎች ሆይ እያንዳንዳቸውን ዱዓዎች እንግዲህ ከነትርጉማቸው ባላህ ፍቃድ እንደሚከተለው ይቀርባሉ ማለት ነው። እንግዲህ የዛሬው ትምህርት ላይ የምናየው ምንድነው? ከአባታችን አደም አለይሂ ሰላም ጀምሮ እስከ መጨረሻው መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ስለለመኗቸው እያንዳንዱ ዱዓዎች ነው በምሳሌነት የሚቀርቡት ማለት ነው። አላህን ደግሞ ከነዚህ መልእክተኞችና ከነዚህ ነብያት የበለጠ የሚያውቀው የለምና እነሱ በለመኑት መንገድ እኛም የነሱን ፋና ተከትለን እንለምነዋለን ማለት ነው። የመጀመሪያው ዱዓ ነብዩ ሰለላሁ ዐለይሂ ወሰለም ስለዚች ውድ ቃል ምን ብለዋል? ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። እኔና ከኔ በፊት የነበሩ ነብያት ያልነው አሉ። እሱም አሉ ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር ነው አሉ። ትርጉሟ ምን ማለት ነው? ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም። ወህደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ለሁል ሙልክ ንግስና በጠቅላላ እኮ የሱ ነው። ወለሁል ሐምድ ምስጋናም ሁሉ በጠቅላላ ለሱ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ምን አሉ? እኔና ከኔ በፊት የነበሩ ነብያት ይህንን ዱዓ ብለነዋል። ከዱዓ ሁሉ በላጭ አሉ የአረፋ ቀን የሚደረግ ዱዓ ነው እሱም ብለው ይሄንን ጠቀሱልን ማለት እኛ ከዚህ ዚክር ልናበዛ ይገባናል ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ረበና ኢነና አመና ፈግፊር ለና ዙኑበና ወቂና አዛበ ናር። ትርጉሙም ረበና ጌታችን ሆይ ኢነና እኛ እኮ አመና አምነናል፣ ፈግፊር ለና ለኛም ማርልን፣ ዙኑበና ወንጀላችንን፣ ወቂና አዛበ ናር የእሳትንም ቅጣት ጠብቀን እኮ ይላሉ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ረበና ظለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ትርጉም ረበና ጌታችን ሆይ ظለምና በደልን፣ አንፉሰና ነፍሶቻችንን፣ ወኢን ለም ተግፊር ለና እኛን እኮ ባትምረን፣ ወተርሐምና ባታዝንልን፣ ለነኩነነ እንሆናለን እኮ ሚነል ኻሲሪን ከከሳሪዎች እኮ እንሆናለን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
አላሁ ሱብሓነሁ ወተዓላ ራሱ ማለት ነው ለነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? وقل በልም አላቸው፣ رب زدني علما፣ رب ጌታዬ ሆይ زدني ጨምርልኝ፣ علما ዕውቀትን ጨምርልኝ በል አላቸው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ነቢየላህ ዩኑስ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ ገብተው ጌታቸው ምን ሲሉ ተጣሩ? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت ካንተ ውጭ በሐቅ የሚመለክ አምላክ የለም። سبحانك ጥራቻ ይገባ፣ إني እኔ እኮ كنت من الظالمين ከበደለኞች እኮ ነበርኩኝ አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ባሪያ የለም አሉ። ዱዓው መሃል እቺን ዱዓ አብሮ አያስገባትም ዱዓው ተቀባይነት ቢያገኝ እንጂ አሉ። ሌሎች ዱዓዎችን እያል ይሄንንም አብረን እናስገባ። ምን የሚለውን لا إله إلا أنت سبحانك إني كنت من الظالمين፣ ጌታዬ ሆይ ካንተ ውጭ በሐቅ የሚመለክ አምላክ እኮ የለም፣ سبحانك ጥራቻ ይገባ፣ إني እኔ እኮ كنت من الظالمين ከበደለኞች ነኝ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ኢብራሂም የነቢያት ሁሉ አባት በመባል የሚታወቀው ነብይ ልጅ ወልዷል። ማን የሚባል? ኢስማኤል። ነብይ ልጅ ወልዷል። ማን የሚባል? ኢስሐቅ። ነብይ የልጅ ልጅ ወልዷል። ማን የሚባል? ያዕቆብ። ነብይ የልጅ ልጅ ልጅ ወልዷል። ማን የሚባል? ዩሱፍ። እንግዲህ የዩሱፍ ቅድመ አያት ነው፣ የያዕቆብ አያት ነው፣ የይስሐቅ አባት ነው፣ የኢስማኤል አባት ነው። እሱ ራሱ ነብይ ነው። እነዚህ የጠቀስኳቸው ሁሉ ነብይ ናቸው። ከመሆኑም ጋር እስቲ እንስማው ይህን ውድ ሰው ጌታውን እንዲህ ሲል ተጣራ። وإذ قال إبراهيم አለ። ኢብራሂምም ባለ ጊዜ ምን ባለ ጊዜ? رب ጌታዬ ሆይ اجعل አድርግ هذا البلد ይህንን ከተማ አድርግ፣ መካን ማለት ነው። آمنا ሰላም አድርገው ይህንን ከተማ፣ واجنبني ጠብቀኝ አርቀኝ፣ وبني ልጆቼንም አለ أن نعبد الأصنام ጣዖታትን ከመገዛት ከሽርክ ከኩፍር ጠብቀን አለ። እንግዲህ ልብ በሏት እቺን ዱዓ ምን ምትለዋል? رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام፣ ጌታዬ ሆይ ይቺን ከተማ መካን ሰላም አድርጋት እኔንም። እሱ ራሱ እኮ ነብይ ነው፣ ለተውሂድ የታገለ ለተውሂድ ሲል እሳት ውስጥ የተወረወረ። ልጆቼንም አለ ኢስማኤል ልጁ፣ ይስሐቅ ልጁ፣ ያዕቆብ የልጅ ልጁ፣ ዩሱፍ የልጅ ልጅ ልጁ። ይሄ ከመሆኑ ጋር ነብይ ከመሆናቸው ጋር የሽርክን ጉዳይ ይሄን ያህል ይፈሩት ነበር። ወንድሞቼ የአላህ ባሪያዎች ሆይ ምን እናድርግ? እኛም ዱዓችን ላይ ይሄንን ዱዓ ሱጁድ ላይ ተደፍተን እንበለው። መጨረሻችን በተውሂድ ሲሆን ብቻ ነው ሁለመናችን የሚያምረው ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ትርጉም ربنا ጌታችን ሆይ آتنا ስጠን፣ في الدنيا በምድራዊ ዓለም ህይወታችን حسنة መልካም ነገርን ስጠን። እንግዲህ መልካም የተባለውን በጠቅላላ ለኛም የሆነውን እሱ ነው የሚያውቀው፣ እሱ ይሰጠናል። እሱን እንዲሰጠንም ነው አሁን እየለመን ያለነው። وفي الآخرة በሚቀጥለውም ዓለም حسنة ጀነትን ስጠን፣ وقنا ጠብቀን፣ عذاب النار አሳማሚውን እሳት ጀሃነምን ጠብቀን ይላሉ አለ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا آمنا فاغفر لنا وارحمنا وأنت خير الراحمين። ትርጉም ربنا ጌታችን ሆይ آمنا አምነናል፣ فاغفر لنا ማረን፣ وارحمنا እዘንልን፣ وأنت አንተ እኮ خير الراحمين ከአዛኞች ሁሉ በላጭ እኮ አዛኝ ነህ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أسألك علما نافعا ورزقا طيبا وعملا متقبلا። ትርጉም اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ علما نافعا ጠቃሚ ዕውቀትን፣ ورزقا طيبا መልካም ሲሳይን ስጠኝ፣ የተባረከች መልካም የሆነች የተባረከችን ሲሳይ ስጠኝ፣ وعملا متقبلا አንተ የምትቀበለውን ስራ ደግሞ አሰራኝ፣ ለፍቼ ኪሳራ ላይ እንዳልወድቅ ምን አድርገኝ፣ ስራዬን አሳምርልኝ፣ በእውቀት የታገዘ ከቢድዓ ከይዩልኝ ከይስሙልኝ የጠራ ከሽርክና ከክህደት የጠራ ስራ አሰራኝ ብለን ጌታችንን እንለምናለን ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። رب اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين والمؤمنات። ትርጉሙም رب ጌታዬ ሆይ اغفر لي ለኔ ማርልኝ፣ ولوالدي ለወላጆቼም ማራቸው፣ ولمن دخل የገባ ሰው بيتي እኔ ቤት የገባንም ሰው ደግሞ ማርልኝ። ምን ሆኖ مؤمنا እኔ ቤት አማኝ ሆኖ የገባንም ማርልኝ፣ وللمؤمنين ለወንድ አማኞችም፣ وللمؤمنات ለሴት አማኞችም ማርልን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا أتمم لنا نورنا واغفر لنا إنك على كل شيء قدير። ربنا ጌታችን ሆይ أتمم لنا نورنا ብርሃናችንን ሙላልን። يوم القيامة የጀነት ሰዎች ፊታቸው አብሪ ይሆናል ተብሏል። ስለዚህ ፊታችንን ብርሃኑን ሙላልን። واغفر لنا ማረን፣ إنك አንተ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነህ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። اللهم አላህ ሆይ حبب إلينا الإيمان እምነትን እኛ ዘንድ የተወደደ ነገር አድርገው፣ ኢማንን ከሚወዱ ሰዎች አድርገን፣ وزينه አሳምረው፣ في قلوبنا ልባችን ውስጥ አሳምረው። እንግዲህ የልባችን ማማር ምንድነው ብለናል? በሰውነት ይተገበራል አይደለ? ይሄው ሊመጣ ነው። وكره إلينا الكفر እኛ ዘንድ ክህደትን የምንጠላ ሰዎች አድርገን፣ والفسوق አመፀኝነትን፣ والعصيان ወንጀለኝነትን እኛ ዘንድ የተጠሉ ነገሮች አድርጋቸው። ስለዚህ አመጽ ማለት መጠጥ መጠጣት፣ ዝሙት መስራት፣ ሴትን መጨበጥ፣ ቁማር መጫወት፣ ወንጀል መስራት፣ እነዚህ ሁሉ ምን ውስጥ ገቡ? ተግባሮች ማለት ነው። ወጀዐልና አድርገን፣ ሚን ራሺዲን ከተመሩት ደግሞ አድርገን ብለን እንድንለምነው አላህን ነብዩ ሰለላሁ ዐለይሂ ወሰለም ለምነው አሳዩን ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أسألك الهدى والتقى والعفاف والغنى። ትርጉሙ ምን ይላል? اللهم አላህ ሆይ إني እኔ እኮ أسألك እለምንሃለሁ፣ الهدى መመራትን እንድትመራኝ እለምንሃለሁ፣ والتقى አንተን መፍራትን እለምንሃለሁ፣ والعفاف ጥብቅነትን ደግሞ እለምንሃለሁ፣ والغنى መብቃቃትን ደግሞ እንድትሰጠኝ እለምንሃለሁ አላህ ሆይ። ኢብራሂም አለይሂ ሰላም ናቸው እንግዲህ ጌታችንን እንዲህ ብለው የሚለምኑት። እኛም የእሳቸውን አርአያ ይዘን ይሄን ዱዓ ሸምድደን ልንይዘው ይገባል። رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። رب ጌታዬ ሆይ اجعلني አድርገኝ፣ مقيم الصلاة ሰላትን አዘውትሬ የምሰግድ አድርገኝ፣ ومن ذريتي ከዝርያዎቼም አድርግልኝ። እንግዲህ ልጆቻቸው እነማን ናቸው ብለናል ባለፈው። ኢስማኤል ነብይ ነው፣ ይስሐቅ ነብይ ነው። የእስማኤል የልጅ ልጅ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። የይስሐቅ ልጅ ማን ነው? ያዕቆብ ነው፣ እሱም ነብይ ነው። የያዕቆብ ልጅ ማን ነው? ዩሱፍ ነው፣ እሱም ነብይ ነው። እነዚህ ሁሉ ነብይ ከመሆናቸው ጋር ምን ይላሉ እኚህ ታላቅ ሰው? رب اجعلني ጌታዬ ሆይ አድርገኝ፣ مقيم الصلاة ሰላትን አዘውትሬ የምሰግድ አድርገኝ፣ ومن ذريتي ከዝርያዎቼም አድርግ፣ ربنا ጌታችን ሆይ وتقبل دعاء ጸሎቴንም ዱዓዬንም ተቀበለኝ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ሙዓዝ ሆይ አሉት፣ አንተን እኮ በጣም እወድሃለሁ አሉት። ሙዓዝ ማን ነው? ታላቁ ሶሃባ ማለት ነው። ሙዓዝ ኢብን ጀበል በመባል የሚታወቀው። ከዛ ዱዓ አስተማሩት። ምን ሲሉ? اللهم أعني على ذكرك وشكرك وحسن عبادتك። ምን ማለት ነው? اللهم አላህ ሆይ أعني አግዘኝ፣ ያላንተ እገዛ አይሆንምና፣ على ذكرك አንተም በማውሳት ላይ፣ وشكرك አንተም በማመስገን ላይ፣ وحسن عبادتك አንተን ወይንም ላንተ ያማረን አምልኮ በመስጠት ላይ አግዘኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ይሄን ዱዓ ለሙዓዝ አስተማሩት ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اهدنا الصراط المستقيم። اهدنا ምራን፣ صراط المستقيم ቀጥተኛውን መንገድ ምራን። ቀጥተኛውን መንገድ የተመሩት ሰዎች ብቻ ስለሆኑ ጀነት የሚገቡት የአላህ ባሪያዎች ሆይ ሁልጊዜ እጃችንን አንስተን ሰላት ላይ ሆነን ይሄን ቁርአን ስንቀራ ምን ልናስብ ይገባናል? اهدنا الصراط المستقيم አንተ ባሪያዎችህን ቀጥተኛውን መንገድ የምትመራው ጌታ ሆይ ቀጥተኛውን መንገድ ምራን ልንል ይገባል ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا تقبل منا إنك أنت السميع العليم። ربنا ጌታችን ሆይ تقبل منا ከኛ ተቀበል፣ إنك أنت السميع العليم አንተ ሰሚውና አዋቂው አንተው ነህና ከኛ ስራችንን ተቀበላሉ። ይህ ዱዓ መጀመሪያ ያለው ማን ነው? ኢብራሂም አለይሂ ሰላምና ኢስማኤል አለይሂ ሰላም ናቸው። እነዚህ ሁለቱ አባትና ልጅ ታላቅ ነብዮች ናቸው። ካዕባን እየገነቡ ባሉበት ሰዓት ምን አደረጉ ማለት ነው? መሰረቱን እያቆሙ የካዕባን ጌታችን ሆይ ተቀበለን አሉ። ልብ በሉ፣ እነዚህ ውድ ነብያት የገነቡት ካዕባን ነው። ያላህን ፊት ፈልገው ሰርተው ተቀበለን ይላሉ። የኛ ነገር ምን ታወቀና ሰርተን ምን ይጠበቃል? ተደፍተን በግንባራችን ጌታችን ሆይ ተቀበለን ስራችንን ልንል ይገባል ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የባሪያዎች ልብ ባላህ ጣቶች ውስጥ ነው፣ እንደፈለገ ይገለባብጣቸዋል አሉ።
ስለዚህ አላህን እኛ ምን ልንለምን ይገባል? ربنا ጌታችን ሆይ لا تزغ قلوبنا ልቦቻችንን አታዘንብልብን፣ بعد إذ هديتنا ቅኑን መንገድ ከመራህን በኋላ፣ وهب لنا ስጠን፣ من لدنك ካንተ ዘንድ፣ رحمة ችሮታም ካንተ ዘንድ ነውና ስጠን። إنك አንተ እኮ أنت الوهاب አንተ በጣም ለጋስ ነህና። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ይሄ ዱዓ የጭንቅ ጊዜ ዱዓ ይባላል። የአላህ ባሪያዎች ሆይ ያዙልኝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህ ዱዓ የጭንቅ ጊዜ ዱዓ እንደሆነ ተናግረዋል። ቡኻሪና ሙስሊም የዘገቡት ነው። لا إله إلا الله العظيم الحليم፣ لا إله إلا الله رب العرش العظيم፣ لا إله إلا الله رب السماوات ورب الأرض ورب العرش الكريم። ትርጉም لا إله إلا الله العظيم الحليم ከአላህ በስተቀር በሐቅ የሚመለክ የለም። العظيم ታላቅ የሆነ፣ الحليم ታጋሽ የሆነ፣ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። رب العرش العظيم የታላቁ አርሽ ጌታ፣ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። رب السماوات የሰማያት ጌታ፣ ورب الأرض የምድርም ጌታ፣ ورب العرش الكريم የተከበረው አርሽ ጌታ የሆነው። እንግዲህ ይሄ ለጭንቅ ጊዜ የሚባል ነው። የአላህ ባሪያዎች ስንት ጭንቀት የሚያጋጥመን ጊዜ አለ። ይሄን የጭንቅ ጊዜ ዱዓ እንበል። ነብዩ ሰለላሁ ዐለይሂ ወሰለም ይሄ የጭንቅ ጊዜ ዚክር እንደሆነ ነግረውናል። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። ትርጉም اللهم رحمتك أرجو፣ اللهم አላህ ሆይ رحمتك እዝነትህን፣ أرجو እከጅላለሁ፣ አላህ ሆይ እዝነትህን እከጅላለሁ። فلا تكلني አትተወኝ፣ إلى نفسي ለነፍሴ እኔን እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን እኔን ለነፍሴ እንዳትተወኝ። ለምን? ነፍስ በመጥፎ ታዛለችና ማለት ነው። ስለዚህ እኔን ለነፍሴ እንዳትተወኝ ብለን ነፍሳችንን እኛን በማን አስጠበቅን ማለት ነው? በአላህ አስጠበቅን። አላህ ሆይ ጠብቀኝ፣ وأصلح لي አስተካክልልኝ፣ አሳምርልኝ፣ شأني ጉዳዬን፣ كله ሁሉንም፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። ትርጉም اللهم أحسن عاقبتنا አላህ ሆይ መጨረሻችንን አሳምረው፣ في الأمور كلها በነገሮቹ ሁሉ መጨረሻችንን አሳምርልን፣ وأجرنا ጠብቀን፣ من خزي الدنيا ከዱንያ ውርደት ደግሞ ጠብቀን፣ وعذاب الآخرة ከሚቀጥለው ዓለም አሳማሚ ቅጣትም ጠብቀን። ነቢየላህ ዩሱፍ ዓለይሂ ሰላም ስንት መከራ ከደረሰባቸው በኋላ መከራውን አላህ መጨረሻ ላይ በድል በፈረጃ ለውጦላቸው ከአባታቸው ከእናታቸው ጠላት ሆነውባቸው ከነበሩት ወንድሞቻቸው ጋር መልሶ ከደበለቃቸው በኋላ እንዲህ ሲሉ ጌታችንን ለመኑት። فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ትርጉም فاطر السماوات والأرض አንተ የሰማይና የምድር ፈጣሪ የሆንከው أنت وليي في الدنيا والآخرة በዚህም ዓለም ይሁን በመጨረሻይቱ ዓለም አንተ ነህ እኮ ረዳቴ። توفني مسلما ሙስሊም አድርገህ ግደለኝ። ምክንያቱም አላህ ምን ብሏል? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሆይ አላህን የሚገባው የሆነ ፍራቻ ፍሩት፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ። ሙስሊም ሳይሆን ወደሚቀጥለው ዓለም የሄደ ሰው አለቀለት፣ አሳማሚ ቅጣት ተዘጋጅቶለታል። ተመልከቱ፣ እሳቸው ነብይ፣ አባታቸው ነብይ፣ አያታቸው ነብይ፣ ቅድመ አያታቸው ነብይ የሆኑት ዩሱፍ ዓለይሂ ሰላም ምን አሉት? توفني مسلما ሙስሊም አድርገህ ግደለኝ፣ وألحقني بالصالحين በመልካሞቹ አስጠጋኝ ሲሉ አላህን ለመኑት ማለት ነው። እኛም ሁልጊዜ ሙስሊም አድርገህ ግደለን፣ ዝርያዎቻችንን ሙስሊም አድርግልን፣ ከሽርክ ከክህደት ጠብቀን ብለን ጌታችንን ልንለምነው ይገባል ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أسألك الجنة وأستجير بك من النار። ትርጉም اللهم አላህ ሆይ إني أسألك እኔ እኮ ጠይቀሃለሁ፣ الجنة ጀነትን እጠይቀሃለሁ፣ وأستجير بك ባንተም ደግሞ እጠበቃለሁ፣ من النار ከእሳት እጠበቃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم فقهني في الدين። ትርጉም አላህ ሆይ የዲን ግንዛቤን ስጠኝ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ። أن أشرك بك وأنا أعلم እያወቅኩኝ ባንተ ላይ ከማጋራት ባንተ እጠበቃለሁ። وأستغفرك ምህረትህን እለምናለሁ። لما لا أعلم ለማላቀው ደግሞ ምህረትህን እለምንሃለሁ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። ትርጉም ربنا ጌታችን ሆይ لا تؤاخذنا አትያዘን አትቅጣን፣ إن نسينا ብንረሳ፣ أو أخطأنا ወይንም ብንስት፣ ربنا ጌታችን ሆይ ولا تحمل علينا إصرا ከባድ ሸክምን አትጫንብን፣ كما حملته እንደ ጫንክባቸው እንዳሸከምካቸው፣ على الذين من قبلنا ከኛ በፊት የነበሩትን ህዝቦች እንዳሸከምካቸው እንደ ጫንክባቸው፣ ربنا ጌታችን ሆይ ولا تحملنا ما لا طاقة لنا به ለኛ በርሱ ችሮታ የሌለንን ነገር አታሸክመን፣ واعف عنا ይቅር በለን፣ واغفر لنا ማረን፣ وارحمنا እዘንልን፣ አንተ مولانا አንተ እኮ ነህ ረዳታችን፣ አንተ እኮ ነህ ወዳጃችን፣ ካንተ ውጭ ኃይልም ጥበብም የለም። فانصرنا እርዳን፣ على القوم الكافرين በካህዲያን ህዝቦች ላይ እርዳን።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። ትርጉም اللهم رب جبرائيل አላህ ሆይ የጅብሪል ጌታ የሆንከው ሆይ፣ وميكائيل የሚካኤልም ጌታ የሆንከው ሆይ፣ وإسرافيل የኢስራፊልም ጌታ የሆንከው ሆይ፣ فاطر السماوات والأرض አንተ ሰማያትና ምድርን የፈጠርክ የሆንከው ሆይ፣ عالم الغيب የሩቁን አዋቂ የሆንክ፣ والشهادة የቅርብንም አዋቂ የሆንክ፣ أንተ تحكم አንተ እኮ ትፈርዳለህ፣ بين عبادك በባሪያዎችህ መሃል፣ فيما كانوا فيه يختلفون እነሱ ሲለያዩበት በነበረው ጉዳይ፣ اهدني ምራኝ፣ لما اختلف فيه እነሱ ለተለያዩበት ጉዳይ፣ من الحق እውነቱን ምራኝ፣ بإذنك በችሮታ በፍቃድህ፣ إنك አንተ እኮ تهدي ትመራለህ፣ من تشاء የፈለግከውን፣ إلى صراط مستقيم ቀጥተኛውን መንገድ እኮ አንተ መምራት ትችላለህ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم ثبتني واجعلني هاديا مهديا። ትርጉም اللهم ثبتني አላህ ሆይ አጽናኝ፣ واجعلني አድርገኝ፣ هاديا አቅኚ አድርገኝ፣ መሪ አድርገኝ፣ مهديا የተቀናሁ የተመራሁም እኔን አድርገኝ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉም اللهم አላህ ሆይ صل ሰላትህ ይውረድ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦችም ላይ ይውረድ፣ كما صليت ሰላትህ እንደወረደው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦችም ላይ እንደወረደው ሁሉ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ነህ። وبارك ባርክ ደሞ፣ على محمد በሙሐመድ ላይ ባርክ፣ وعلى آل محمد በሙሐመድ ቤተሰቦችም ላይ ባርክ፣ كما باركت እንደባረከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይም እንደባረከው ይሁን። إنك አንተ እኮ حميد ምስጉን እኮ ነህ፣ مجيد የላቅክ እኮ ነህ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ዘከርያ ዓለይሂ ሰላም ልጅ አጥተው ትልቅ ዕድሜ ከሆናቸው በኋላ ጌታችንን እንዲህ ሲሉ ለመኑት። رب هب لي من لدنك ذرية طيبة إنك سميع الدعاء። رب ጌታዬ ሆይ هب لي ስጠኝ፣ من لدنك ካንተ ዘንድ፣ ذرية طيبة መልካም ዝርያን ስጠኝ፣ إنك አንተ እኮ سميع الدعاء ጸሎትን እኮ ሰሚ ነህ አሉት። እሱ በምን መልስ ሰጣቸው? የህያ የሚባል ሞክሼ የሌለው ከሱ በፊት የህያ የሚባል ስም የማይታወቅ ነብይ ያደረገው ልጅ ሰጣቸው።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين። ربنا ጌታችን ሆይ آمنا አምነናል፣ بما أنزلت ባወረድከው አምነናል፣ واتبعنا الرسول መልእክተኛውንም ተከትለናል፣ فاكتبنا መዝግበን፣ مع الشاهدين ከመስካሪዎችም ጋር መዝግበን።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين።
ትርጉም ربنا ጌታችን ሆይ اغفر لنا ذنوبنا ወንጀላችንን ለኛ ማርልን፣ وإسرافنا في أمرنا በነገራችን ሁሉ ወሰን ማለፋችንንም እንደዚሁ፣ وثبت أقدامنا ከጠላት ጋር በምንፋለምበት ጊዜ እግሮቻችንን አጽናልን፣ ይዞታችንን አደላድል፣ وانصرنا እርዳን፣ على القوم الكافرين በከሃዲያን ህዝቦች ላይም እርዳን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا آمنا فاكتبنا مع الشاهدين። ትርጉም ربنا ጌታችን ሆይ آمنا አምነናል፣ فاكتبنا مع الشاهدين ከመስካሪዎች ጋር ጻፈን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። የጀነት ሰዎች ደግሞ ማለት ነው ወደ ጀሃነም ሰዎች ባይናቸው መልከት ባሉ ጊዜ የሚሉትን አላህ እንዲህ ሲል ነግሮናል ማለት ነው። ربنا لا تجعلنا مع القوم الظالمين። ربنا ጌታችን ሆይ لا تجعلنا አታድርገን፣ مع القوم الظالمين ከበደለኞች ጋርም አታድርገን ይላሉ ማለት ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم أنت ولينا فاغفر لنا وارحمنا وأنت خير الغافرين واكتب لنا في هذه الدنيا حسنة وفي الآخرة። ትርጉም اللهم አላህ ሆይ أنت ولينا አንተ እኮ ነህ ረዳታችን፣ فاغفر لنا ማረን፣ وارحمنا እዘንልን፣ وأنت አንተ እኮ خير الغافرين ከመሐሪዎች ሁሉ በላጭ ነህ፣ واكتب لنا ጻፍልን ደግሞ في هذه الدنيا በዚች በቅርቢቱ ዓለም حسنة መልካሟን ጻፍልን፣ وفي الآخرة በመጨረሻይቱም ዓለም መልካምን ነገር ጻፍልን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم إني أسألك بأني أشهد أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። ትርጉም اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ፣ بأني أشهد እኔ በመመስከሬ፣ أنك أنت الله አንተ እኮ አላህ ነህ፣ لا إله إلا أنت ካንተ ውጭ በሐቅ የሚመለክ አምላክ የለም፣ الأحد አንተ እኮ ብቸኛ አንድዬ ነህ፣ አንድ አምላክ ነህ፣ الصمد የፍጡራኑ ሁሉ መጠጊያ ነህ፣ الذي لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له ለሱ እኮ ደግሞ ለአላህ የለውም፣ كفوا أحد አንድም ቢጤ እኮ አቻ እኮ የለውም።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم إني أسألك علما نافعا وأعوذ بك من علم لا ينفع። ትርጉም اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ ጠይቀሃለሁ፣ علما نافعا ጠቃሚ ዕውቀት እንድትሰጠኝ፣ وأعوذ بك ባንተ ደግሞ እጠበቃለሁ፣ من علم ከእውቀት لا ينفع ከማይጠቅም ከሆነ ዕውቀት ባንተ እጠበቃለሁ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
رب إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። ይህንን ዱዓ ያሉት ነቢየላህ ኑህ ዓለይሂ ሰላም ናቸው። ልጃቸው በውሃ ከሰመጠ በኋላ ከካህዲያን ህዝቦች ጋር ሆኖ ማለት ነው። እሳቸው አላህን ልጄ እኮ ከኔ ነው ሲሉ አላህ ምን አላቸው? ልጅህ ካንተ አይደለም አላቸው። እውቀት በሌለህ ነገር ላይ አትጠይቅ ሲላቸው እሳቸው ምን አሉ? رب ጌታዬ ሆይ إني እኔ እኮ أعوذ بك ባንተ እጠበቃለሁ አሉ። أن أسألك አንተን ከመጠየቅ ما ليس لي به علم ለእርሱ ዕውቀት በሌለኝ ጉዳይ ዕውቀት የሌለኝን ነገር የምጠይቅህ ከመሆን እኮ ባንተ እጠበቃለሁ አሉ። وإلا تغفر لي አንተ ባትምረኝ፣ وترحمني አንተ ባታዝንልኝ፣ أكن من الخاسرين እኔ እኮ ከከሳሪዎች እሆናለሁ አሉት።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። ربنا ጌታችን ሆይ آتنا ስጠን፣ من لدنك رحمة ካንተ ዘንድ እዝነትን ስጠን፣ وهيئ لنا من أمرنا رشدا ለኛም ከነገሩ ቅንን አዘጋጅልን።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم ثبتني بالقول الثابت في الحياة الدنيا وفي الآخرة። ትርጉሙ اللهم ثبتني አላህ ሆይ አጽናኝ፣ بالقول الثابت አጽኚ በሆነችው ቃል ማናት እሷም በ لا إله إلا الله እምነቴን ተውሂዴን ይዤ እንድጸና አድርገኝ፣ ከተውሂድ ወጥቼ ክህደት ውስጥ እንዳልወድቅ፣ في الحياة الدنيا በምድሪቱ ዓለምም፣ وفي الآخرة በመጪው ዓለምም።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم أصلح لي ديني الذي هو عصمة أمري وأصلح لي دنياي التي فيها معاشي وأصلح لي آخرتي التي فيها معادي واجعل الحياة زيادة لي في كل خير واجعل الموت راحة لي من كل شر። ትርጉም اللهم አላህ ሆይ أصلح لي አግራልኝ አሳምርልኝ ديني ሃይማኖቴ الذي هو عصمة أمري የነገሬ መጠበቂያ የነገሬ ማሰሪያ እሱ ነውና፣ وأصلح لي ልክ እንደዚሁ አግራልኝ دنياي ዱንያዬንም አግራልኝ التي فيها معاشي ዱንያዬ ደግሞ ምኔ ናት መኖሪያዬ ናትና ዱንያዬንም ደግሞ አግራልኝ፣ وأصلح لي አሳምርልኝ آخرتي መጨረሻዬንም አኺራዬንም ደግሞ አሳምርልኝ التي فيها معادي መመለሻዬ ናትና ለእርሷ የሚጠቅመኝን ስራ በመስራት እሱን ምራኝ፣ እሱን ጠቁመኝ። واجعل الحياة እድሜዬንም አድርግልኝ زيادة لي እምጨምርበት في كل خير መልካም ነገሮችን በጠቅላላ እምጨምርበት። واجعل الموت ሞቴንም አድርግልኝ راحة لي ምገላገልበት من كل شر ከመጥፎ ነገሮች በጠቅላላ ምገላገልበት አድርግልኝ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إنا نعوذ بك من أن نشرك بك شيئا نعلم ونستغفرك لما لا نعلم። ትርጉም اللهم አላህ ሆይ إنا نعوذ بك እኛ እኮ ባንተ እንጠበቃለን፣ من أن نشرك بك ባንተ ላይ ከማጋራት፣ شيئا አንድን ነገር፣ نعلم እያወቅን ባንተ ላይ ከማጋራት ባንተ እንጠበቃለን። ونستغفرك አንተንም ደግሞ ምህረትን እንለምንሃለን፣ لما لا نعلم እኛ ማናቀውን ነገር በማናቀው የሰራነውን ደግሞ አንተ ምን እናደርጋለን? ምህረትህን እንለምንሃለን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ዘከሪያ ዓለይሂ ሰላም ልጅ አጥቶ ለረጅም ዘመን እንደቆየ ይታወቃል። ጌታችንን እንዲህ ሲል ጠራው። ያ ሁሉ በእጁ የሆነ ለባሪያዎቹ በጣም አዛኝ የሆነ የለመኑትን እሰጣለሁ ብሎ ቃል የገባውን እንዲህ ሲል ለመነው። رب لا تذرني فردا وأنت خير الوارثين። رب ጌታዬ ሆይ لا تذرني فردا ብቻዬን አትተወኝ አለ። وأنت አንተ እኮ خير الوارثين ከወራሾችም ሁሉ በላጭ ነህ አለው። አላህ ምን አለ? فاستجبنا له አለ። ለሱ እኮ መልስ ሰጠነው አለ። አላህ ጋር ይሄ ነው ያለው። በወንጀል ዱዓ እስካላደረግን ድረስ አላህ ያፍራል። እቺ የተዘረጋች እጃችንን ባዶ እጇን አይመልሳትም። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። ربنا ጌታችን ሆይ هب لنا ለኛ ስጠን፣ من أزواجنا وذرياتنا ከሚስቶቻችንና ከዝርያዎቻችን፣ قرة أعين ለአይኖቻችን መርጊያ ለአይኖቻችን ማረፊያ ለኛ ስጠን። واجعلنا አድርገን፣ للمتقين አንተን ፈሪ ለሆኑት፣ إماما ኢማም አድርገን መሪያቸው አድርገን። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم آت الحكمة التي من أوتيها فقد أوتي خيرا كثيرا። ትርጉም اللهم አላህ ሆይ آت الحكمة ጥበብን ስጥ፣ التي ያቺ ጥበብ ማለት እኮ من أوتيها እርሷን የተሰጠ እኮ فقد أوتي خيرا كثيرا በጣም ብዙ ነገሮችን እኮ ተሰጥቷል። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم قني شح نفسي واجعلني من المفلحين። اللهم አላህ ሆይ قني ጠብቀኝ፣ شح نفسي ከነፍሴ ስግብግብነት ጠብቀኝ፣ واجعلني አድርገኝ፣ من المفلحين ነፃ ከሚወጡት ነጃ ከሚወጡት አድርገኝ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أعوذ بك من فتنة النار وعذاب النار وفتنة القبر وعذاب القبر وشر فتنة الغنى وشر فتنة الفقر اللهم إني أعوذ بك من شر فتنة المسيح الدجال اللهم اغسل قلبي بماء الثلج والبرد ونق قلبي من الخطايا كما نقيت الثوب الأبيض من الدنس وباعد بيني وبين خطاياي كما بعدت بين المشرق والمغرب اللهم إني أعوذ بك من الكسل والمأثم والمغرم። ትርጉሙ اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من فتنة النار وعذاب النار፣ من فتنة النار ከጀሃነም ፈተና፣ وعذاب النار ከጀሃነም ቅጣት፣ وفتنة القبر ከቀብር ፈተና፣ وعذاب القبر ከቀብር ቅጣት፣ وشر فتنة الغنى ከሀብት ተንኮል በገንዘብ ከመፈተን ደግሞ ባንተ እጠበቃለሁ፣ وشر فتنة الفقر ከድህነት ተንኮል በድህነት ከመፈተንም ባንተ እጠበቃለሁ። اللهم إني أعوذ بك አላህ ሆይ ባንተ እጠበቃለሁ፣ من شر ከሸር فتنة المسيح الدجال ከመሲህ ደጃል ፊትና ባንተ እጠበቃለሁ። መሲሕ የተባለው ተንኮሉ ምድርን አዳራሽ ስለሆነ ነው ተብሏል። አደጃል ውሸታሙ ከሱ ሸርና ተንኮል ባንተ እጠበቃለሁ። اللهم አላህ ሆይ اغسل قلبي ልቤን እጠብልኝ፣ بماء الثلج والبرد በቀዝቃዛ ውሃ በጤዛ ውሃ እና በበረዶ ውሃ እጠብልኝ ቀልቤን። ونق قلبي ልቤንም አጽዳልኝ፣ من الخطايا ከወንጀል አጽዳልኝ፣ كما نقيت الثوب الأبيض ነጭ ልብስ እንደሚጸዳው፣ من الدنس ከቆሻሻ እንደሚጸዳው የኔንም ልብ ከወንጀል አጽዳት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ባሪያ ወንጀል ሲሰራ ልቡ ላይ ጥቁር ነጥብ ትቀመጣለች አሉ። አሁንም ሲደግም ሌላ ጥቁር ነጥብ፣ መጨረሻ ላይ ልቡ ጠቅላላ በወንጀል ትሸፈናለች፣ በጥቁር ትሸፈናለች። ስለዚህ አላህን ይሄን ዱዓ ሁልጊዜ ልናነሳ ይገባል ማለት ነው። ከወንጀል ማናችንም የጸዳን ስላልሆን ምን እንዲያደርገን አላህ ወነቂ ቀልቢ
ልቤን አጽዳልኝ፣ من الخطايا ከወንጀል፣ كما نقيت الثوب الأبيض من الدنس ነጭ ልብስ ከቆሻሻ እንደሚጸዳው ሁሉ፣ وباعد አርቅ፣ بيني وبين خطاياي በእኔና በወንጀሌ መሃል ደግሞ አርቅ፣ ከወንጀል አርቀኝ፣ كما باعدت እንዳራራቅከው ሁሉ፣ بين المشرق والمغرب በምስራቅና በምዕራብ እንዳራራቅከው ሁሉ በእኔና በወንጀል መሃልም አራርቀን፣ ወንጀል ማልቀርብ አድርገኝ። اللهم አላህ ሆይ إني እኔኮ أعوذ بك ባንተ እጠበቃለሁ፣ من الكسل ከታካችነት ከስልቹነት ባንተ እጠበቃለሁ፣ والمأثم ከመወንጀልም ወንጀለኛ ከመሆንም እጠበቃለሁ፣ والمغرم መግረም ደግሞ ማለት ገራማ ይባላል። ሰዎች እዚህ ምድር ላይ ሰዎችን በድለው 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 አኼራ ላይ ምን የሚያደርጉ የሰሯትን ኸይር ስራ የሚከፍሉ ማለት ነው። ይሄ በጣም አስደንጋጭ ነገር ነው። እዚህ ምድር ላይ ሰዎችን ላለመበደል በሐቅ ላይ በፍትህ ላይ ለመኖር ልናቅ ይገባናል። ይሄው ከባድ ፈተና ስለሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ያደረጉት ወልመግረም ብለው ከዚህም አላህን ጠብቀኝ ያሉት ማለት ነው።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أعوذ بك من شر ما عملت ومن شر ما لم أعمل። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من شر ما عملت ከሰራሁት ተንኮል ሁሉ ባንተ እጠበቃለሁ፣ ከሰራሁት መጥፎ ስራ ባንተ እጠበቃለሁ። ومن شر ما لم أعمل ለወደፊት ደግሞ ከምሰራው ካልሰራሁት ገና ተንኮል ባንተ እጠበቃለሁ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم أكثر مالي وولدي وبارك لي فيما أعطيتني وأطل حياتي على طاعتك وأحسن عملي واغفر لي። اللهم أكثر مالي አላህ ሆይ ገንዘቤን አብዛልኝ፣ وولدي ልጆቼንም አብዛልኝ፣ وبارك لي فيما أعطيتني የሰጠኸኝን ደግሞ ባርክልኝ፣ وأطل حياتي እድሜንም አርዝምልኝ፣ على طاعتك አንተን በመገዛት አንተን በማምለክ ላይ፣ وأحسن عملي ስራዬንም አሳምርልኝ፣ واغفر لي ማረኝ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم إني أعوذ بك من العجز والكسل والجبن والبخل والهرم وعذاب القبر اللهم آت نفسي تقواها وزكها أنت خير من زكاها أنت وليها ومولاها اللهم إني أعوذ بك من علم لا ينفع ومن قلب لا يخشع ومن نفس لا تشبع ومن دعوة لا يستجاب لها። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من العجز በዕድሜ ከሚመጣ መድከም፣ والكسل ከስልቹነት፣ والجبن ከፈሪነት ፈሪ ከመሆን፣ والبخل ከስስት፣ والهرم መጥፎ እርጅና መጃጀት ይሉታል። ከዚህ ባንተ እጠበቃለሁ። وعذاب القبر ከቀብር ቅጣት ባንተ እጠበቃለሁ። اللهم آت نفسي تقواها اللهم አላህ ሆይ آت نفسي ለነፍሴ ስጣት፣ تقواها አንተን መፍራትን አውርስልኝ፣ وزكها አጽዳት ነፍሴን፣ أنت خير من زكاها ነፍስን ከሚያጸዱት ሁሉ በላጭ አንተ ነህና፣ أنت وليها አንተ እኮ ወዳጇ ነህ፣ ومولاها ረዳቷ ጠባቂዋ ነህ። اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من علم لا ينفع ከማይጠቅም ዕውቀት፣ ومن قلب لا يخشع ከማይፈራ ልብ ደግሞ ባንተ እጠበቃለሁ፣ ومن نفس لا تشبع ከማትጠግብ ከሆነች ነፍስ ዱንያ ላይ ሙጭጭ ከምትል ነፍስ ደግሞ ባንተ እጠበቃለሁ፣ ومن دعوة ከዳዕዋ ከጥሪ ከጸሎት ደግሞ لا يستجاب لها ተቀባይነት ከሌላት ጸሎት ደግሞ ባንተ እጠበቃለሁ፣ ጸሎቴን ተቀበለኝ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم اهدني وسددني اللهم إني أسألك الهدى والسداد። ትርጉም اللهم اهدني አላህ ሆይ ምራኝ፣ وسددني ቀጥ አድርገኝ። اللهم አላህ ሆይ إني أسألك እኔ እኮ ጠይቀሃለሁ፣ الهدى ቅኑን መንገድ፣ والسداد ወጥ ትክክለኛ የሆነውን መንገድ ትመራኝ ዘንድ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من جهد البلاء ፈተና ከሚደራረብብኝ ባንተ እጠበቃለሁ፣ ودرك الشقاء እድለቢስነትም ከመሆን ባንተ እጠበቃለሁ፣ وسوء القضاء መጥፎ ፍርድ በእኔ ላይ ከሚፈረድብኝም ባንተው እጠበቃለሁ፣ وشماتة الأعداء የጠላት መደሰቻ ከመሆንም ባንተ እጠበቃለሁ።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم إني أسألك فعل الخيرات وترك المنكرات وحب المساكين وأن تغفر لي وترحمني وإذا أردت فتنة قوم فتوفني غير مفتونين وأسألك حبك وحب من يحبك وحب عمل يقربني إلى حبك። ትርጉም اللهم إني أسألك አላህ ሆይ እኔ እኮ እጠይቅሃለሁ فعل الخيرات መልካም ስራን መስራት፣ መልካም ስራን እንድትወፍቀኝ፣ وترك المنكرات መጥፎ ነገርን እንድተው፣ وحب المساكين ምስኪኖችን እንድወድ፣ وأن تغفر لي እንድትምረኝ፣ وترحمني እንድታዝንልኝ፣ وإذا أردت فتنة قوم ህዝቦችን ሰዎችን መፈተን ስትፈልግ فتوفني ግደለኝ፣ غير مفتونين ሳልፈተን ግደለኝ፣ وأسألك እጠይቅሃለሁ حبك አንተን መውደድ እጠይቅሃለሁ፣ አንተን ከሚወዱት እንድታደርገኝ፣ وحب من يحبك አንተን የሚወዱህን ደግሞ እንድወድ እንድታደርገኝ፣ وحب عمل ስራን እንድወድ ደግሞ يقربني إلى حبك ወደ አንተ ውዴታ የሚያቀርበኝ አንተን እንድወድ የሚያደርገኝን ስራ እንድታሰራኝ እጠይቅሃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። ربنا عليك توكلنا وإليك أنبنا وإليك المصير። ትርጉም ربنا ጌታችን ሆይ عليك توكلنا ባንተ ላይ ተመካን እኮ፣ وإليك أنبنا ወደ አንተም እኮ በተውበት ተመለስን፣ وإليك المصير ከሞት በኋላም የቂያማ ጊዜ እኮ መመለሻችን ወደ አንተ ነው። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين። ትርጉም رب ጌታዬ ሆይ أوزعني ምራኝ፣ أن أشكر እንዳመሰግን፣ نعمتك التي أنعمت علي وعلى والدي በእኔና በወላጆቼም ላይ የዋልካትን ጸጋ እንዳመሰግን ምራኝ፣ وأن أعمل صالحا መልካም ስራንም እንድሰራ፣ ترضاه አንተ የምትወደው የሆነን መልካም ስራ፣ وأصلح لي في ذريتي ዘሮቼንም ለኔ አስተካክላቸው፣ إني እኔ እኮ تبت إليك ወደ አንተ እኮ ተመልሻለሁ በንስሐ፣ وإني እኔ እኮ من المسلمين ከሙስሊሞች ነኝ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إنا نسألك من خير ما سألك منه نبيك محمد صلى الله عليه وسلم ونعوذ بك من شر ما استعاذ منه نبيك محمد صلى الله عليه وسلم وأنت المستعان وعليك البلاغ ولا حول ولا قوة إلا بالله። ትርጉም اللهم አላህ ሆይ إنا نسألك እኛ እኮ እንለምንሃለን እንጠይቅሃለን፣ من خير ከመልካም ነገር፣ ما سألك منه نبيك محمد صلى الله عليه وسلم ያንተ ነቢይ የሆኑት ሙሐመድ صلى الله عليه وسلم እሳቸው የጠየቁህን መልካም ነገሮች ለኛም እንድትሰጠን እንጠይቅሃለን። ونعوذ بك ባንተ እንጠበቃለን እኮ ከምን من شر ከሸር ما استعاذ የተጠበቁበት ከሆነው منه ከሱ نبيك محمد صلى الله عليه وسلم ያንተ ነቢይ የሆኑት ሙሐመድ صلى الله عليه وسلم ጠብቀኝ ብለው ካንተ በተጠበቁባቸው ነገሮች በጠቅላላ እኛም እንጠበቃለን። وأنت المستعان እገዛ እኮ ካንተ ነው። وعليك البلاغ ማድረስም ባንተ ላይ ነው። ولا حول ولا قوة إلا بالله ولا حول ጥበብ እኮ የለም፣ ولا قوة ኃይል እኮ የለም፣ إلا بالله በአላህ ቢሆን እንጂ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أعوذ بك من شر سمعي ومن شر بصري ومن شر لساني ومن شر قلبي ومن شر منيي። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من شر سمعي ከመስሚያዬ ተንኮል፣ ومن شر بصري ከመመልከቻዬ ተንኮል፣ ومن شر لساني ከምላሴ ተንኮል፣ ومن شر قلبي ከቀልቤም ተንኮል፣ ومن شر منيي ከፈሳሼ ከዘር ፈሳሼም ተንኮል ከዝሙት ባንተ እጠበቃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أعوذ بك من منكرات الأخلاق والأعمال والأهواء። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من منكرات الأخلاق ከመጥፎ ጸባይ፣ والأعمال ከመጥፎ ስራ፣ والأهواء ከመጥፎ ዝንባሌ ባንተ እጠበቃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أعوذ بك من البرص والجنون والجذام ومن سيء الأسقام። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من البرص ከለምጥ፣ والجنون ከእብደት፣ والجذام ከቆዳ በሽታ፣ ومن سيء الأسقام ከመጥፎ ህመሞች ሁሉ ባንተ እጠበቃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني أسألك من الخير كله عاجله وآجله ما علمت منه وما لم أعلم وأعوذ بك من الشر كله عاجله وآجله ما علمت منه وما لم أعلم اللهم إني أسألك من خير ما سألك عبدك ونبيك وأعوذ بك من شر ما استعاذ بك منه عبدك ونبيك اللهم إني أسألك الجنة وما قرب إليها من قول أو عمل وأعوذ بك من النار وما قرب إليها من قول أو عمل وأسألك أن تجعل كل قضاء قضيته لي خيرا። ትርጉም اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ من الخير ከመልካም ነገሮች ሁሉ كله ሁሉንም ከመልካም ሁሉን አይነት እጠይቅሃለሁ። عاجله وآجله አሁን የሚሆነውንም ወደፊት የሚሆነውንም ما علمت منه የማውቀውንም وما لم أعلم የማላውቀውንም وأعوذ بك من الشر كله በአንተ ደግሞ እጠበቃለሁ ከመጥፎ ነገር ሁሉ በጠቅላላ عاجله አሁኑኑ የሚሆነውንም وآجله ለወደፊት የሚሆነውንም ما علمت منه وما لم أعلم እማውቀውንም እማላውቀውንም። اللهم አላህ ሆይ إني أسألك እኔ እኮ ጠይቅሃለሁ من الخير ከመልካም ነገር ما سألك عبدك ونبيك ያንተ ባሪያህና ነብይህ የጠየቁህን ነገር እኮ መልካም የተባለውን በጠቅላላ እጠይቅሃለሁ። وأعوذ بك ባንተ እጠበቃለሁ من الشر ከመጥፎ ነገሮች ما استعاذ بك منه عبدك ونبيك መልእክተኛ ባንተ ከተጠበቁባቸው መጥፎ ነገሮች በጠቅላላ ደግሞ እንድትጠብቀኝ እኮ እጠይቅሃለሁ። اللهم አላህ ሆይ إني أسألك الجنة እኔ እኮ ጀነትህን እለምንሃለሁ። وما قرب إليها ወደ እርሷ የሚያቃርብንም ነገር من قول أو عمل ከንግግርም ይሁን ከተግባር። وأعوذ بك من النار ከእሳት ደግሞ ባንተ እጠበቃለሁ። وما قرب إليها ወደ እሷ የሚያቃርበኝንም ነገር من قول أو عمل ከንግግርም ከስራም ወደ እሳት የሚያቃርበኝን ነገር እንድትጠብቀኝ ባንተ እጠበቃለሁ። وأسألك እለምንሃለሁ أن تجعل እንድታደርግልኝ كل قضاء قضيته لي خيرا ለኔ የፈረድከውን ፍርድ ሁሉ መልካም እንድታደርግልኝ እጠይቅሃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው።
اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. اللهم متعنا بأسماعنا وأبصارنا وقواتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا። እንግዲህ ረዥም ነው ዱዓው። ትርጉሙ ምንድነው? በጣም አንጀት አርስ የሆነ ዱዓ ነው። اللهم አላህ ሆይ اقسم لنا ለኛ ስጠን من خشيتك አንተን ከመፍራት ما تحول به بيننا وبين معاصيك በእኛና አንተን በማመጻችን መካከል ግርዶ የሚሆንንን አንተን መፍራት ስጠን። ልዩ ዱዓ ናት። አላህን የፈራ ሰው በጨለማም በብርሃንም ሩቅ ሰፈርም ቅርብ ቦታም ሰው የሚያውቀውም ይሁን ሰው ማያውቀው ቦታ ላይ እሱን ይፈራል። በእኛና አንተን በማመጽ መካከል ግርዶ ሊሆነን የሚችል አንተን መፍራትን ለግሰን። ومن طاعتك አንተን ከመታዘዝ ደግሞ ما تبلغنا به جنتك ወደ አንተ ጀነት የሚያደርሰን የሆነን ስራ ለግሰን። ومن اليقين ከእርግጠኝነት ደግሞ ስጠን ምንን ما تهون به علينا مصائب الدنيا በዱንያ ላይ የሚያጋጥመንን ችግር የምታቀልልን የሆነችን እርግጠኝነት የቂንን ስጠን። اللهم متعنا አላህ ሆይ አጣቅመን بأسماعنا በመስሚያችን وأبصارنا በመመልከቻዎቻችን وقواتنا በኃይላችን ما أحييتنا በሕይወት እስካቆየህን ድረስ واجعله አድርግልን الوارث منا ከኛ ወራሽ አድርገው በሕይወት እስካለን ድረስ ይህን ጤናችንን ማያችንን መመልከቻችንን ቀውይ አድርግልን፣ ጠንካራ አድርግልን። واجعل ثأرنا على من ظلمنا የበደለንን ደግሞ ተበቀልልን። وانصرنا على من عادانا በጠላታችን ላይ ደግሞ ድል ስጠን። ولا تجعل አታድርግብን مصيبتنا መከራችንን في ديننا በሃይማኖታችን ላይ አታድርግብን። ብዙ አይነት መከራ አለ። በሃይማኖታችን ላይ ግን መከራ አታድርግብን አላህ። ولا تجعل الدنيا ዱንያንም ደግሞ እንደዚሁ አታድርጋት። أكبر همنا የጭንቀታችን የሐሳባችን ሁሉ ትልቁን ነገር ዱንያ አታድርግብን። አላህ ሆይ ዲንን ጭንቀታችን አድርግልን። ولا مبلغ علمنا የእውቀታችንን መዳረሻ እሷን አታድርጋት። ولا تسلط علينا በእኛም ላይ አትሹምብን፣ የበላይ አታድርግብን። من لا يرحمنا ለኛ እማያዝንልንን የሆነን አካል።
የሚቀጥለው ዱዓ ደግሞ እንደሚከተለው ነው። اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي። የዚህ ዱዓ ትርጉም اللهم إني عبدك አላህ ሆይ እኔ እኮ ባሪያህ ነኝ፣ وابن عبدك የወንድ ባሪያህም ልጅ ነኝ፣ وابن أمتك የሴት ባሪያህም ልጅ ነኝ። ناصيتي بيدك ቅንጣጤ እኮ ግንባሬ እኮ አናቴ እኮ ባንተ እጅ ነው። ماض في حكمك በእኔ ላይ እኮ ያንተ ፍርድ ተፈጻሚ ነው። عدل في قضاؤك ያንተ ፍርድ ደግሞ በእኔ ላይ ፍትሃዊ ነው። أسألك እለምንሃለሁ፣ بكل اسم هو لك ላንተ ባሉህ ስሞች በጠቅላላ እኮ እለምንሃለሁ። سميت به نفسك ነፍስህን በሰየምክበት በሆነው፣ أو أنزلته في كتابك ወይም በመጽሐፍህ ባወረድከው በሆነው ስምህ እለምንሃለሁ። أو علمته ወይንም ደግሞ ባሳወቅከው፣ أحدا አንድንም አካል፣ من خلقك ከፍጡሮችህ ባሳወቅከው በሆነው፣ أو استأثرت به في علم الغيب عندك ወይንም ደግሞ በሩቅ ሚስጥር ደብቀህ በያዝከው ስምህ ይሁንብህ እለምንሃለሁ። أن تجعل القرآن ቁርአንን ታደርግልኝ ዘንድ፣ ربيع قلبي የልቤ መርጊያ መደሰቻ ታደርግልኝ ዘንድ፣ ونور صدري የልቤ ብርሃንም ታደርግልኝ ዘንድ፣ وجلاء حزني የትካዜ ማስወገጃ ታደርግልኝ ዘንድ፣ وذهاب همي ሐሳቤንም ማስወገጃ ታደርግልኝ ዘንድ እለምንሃለሁ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። رب إني لما أنزلت إلي من خير فقير። ትርጉም رب ጌታዬ ሆይ፣ إني እኔ እኮ፣ لما أنزلت إلي من خير فقير ወደ እኔ የምታወርደውን መልካም ነገር እኮ ከጃይ ነኝ፣ ፈላጊ ነኝ፣ አውርድልኝ አሉ። የሚቀጥለው ዱዓ ደግሞ እንደሚከተለው ነው። رب هب لي من الصالحين። ኢብራሂም ዓለይሂ ሰላም ነው ደግሞ ይሄን ዱዓ ያሉት። رب ጌታዬ ሆይ፣ هب لي ስጠኝ፣ من الصالحين ከደጋጎች የሆነን ልጅም ስጠኝ አሉ። የአላህ ባሪያዎች ሆይ፣ እስካሁን ድረስ የሰማናቸው ዱዓዎች በጠቅላላ ከአባታችን አደም አንስቶ እነ ኢብራሂም፣ እነ ኑህ፣ እነ ሙሳ፣ እነ አዩብ፣ እነ ዩኑስ፣ እነ ያዕቁብ፣ እነ ዘከሪያ፣ እነ ዩሱፍ፣ የተቀሩት ነቢያት በጠቅላላ የተጣሩትን ጥሪ ሰምተናል። አላህም እንዴት መልስ እንደሰጣቸው አውቀናል። ስለዚህ ጥቂት ነጥቦችን እንያዝ። አገራችን ላይ ከአላህ ውጭ ያሉ አካላትን አብሬትን ያበራ ሙዝ አባት እያሉ፣ የቃጥባሬ ሼህ እንዲህ አድርጉልኝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሆይ ልጅ ስጡኝ፣ ኑር ሁሴን ሆይ ካለንበት መከራ አውጣን፣ አሊ ጎንደር ሆይ ካለንበት ችግር አውጣን፣ የቦረናው ደግዬ እርዱኝ አባብዬ የመሳሰለው እየተባለ ክህደት ላይ ይወደቃል። ነቢያቱ በምን መንገድ እንደተጓዙ አይተናል። አገራችን ላይ ያለው ደግሞ የክህደትና በአላህ ላይ የማጋራትን ተጨባጭ አይተናል ማለት ነው። ሌላው እንዳያችሁት የበቁ የነቁ ዱዓዎች ናቸው ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ከሌሎቹም ነቢያት አንደበት ሲወጣ የነበረው። ዱዓ ለማድረግ በጫት ራስን ማደንዘዝ አይጠበቅ። አላህን እጅን አንስቶ ልብን ሰበር አድርጎ መለመን ብቻ ነው። ስለዚህ የአላህ ባሪያዎች ሆይ እነዚህን ዱዓዎች እናሐፍዛቸው፣ ለልጆቻችን እናሰማቸው፣ ላልሰሙት በጠቅላላ እናሰራጫቸው። አላሁ ስብሓነሁ ወተዓላ ኢኽላስ ይስጠን፣ መጨረሻችንን ያሳምርልን፣ ዕውቀት ይጨምርልን፣ ከሽርክ ይጠብቀን፣ የተውሂድ ሰዎች ያደርገን፣ መጨረሻችንን ያሳምርልን፣ ጀነተል ፊርደውስ በሰላም ግቧት ከሚባሉት ያድርገን። የዛሬውን ትምህርት በዚሁ ጨርሻለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.